የሀበሻ ሬስቶራንት ነው፣ ልሞክር ያላችሁ። አሁን አዲስ ከተማ ሲሄድ እኔ ሁሌ ትዝ የሚለኝ ምንድን ነው ታውቃላችሁ? የሀበሻ ሬስቶራንት ነው። አይ ወደ እኔ ነው፣ ወደ አንተ አይደል። ሀበሻው ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ፣ እንዲህ አስደነገጠኝ። ሰው ለምንድን ነው እንደዚህ ደስታ የራቀው የሚለው ነገር ግን በጣም ያሳዝናል። ቢሆን ያው ሀበሻ ሬስቶራንት ነው እየፈለኩት ነበረ እና ይሄ ነው። እና አሁን ምግብ ላዘ ነው፣ ያው ውጪ ነው የተቀመጥኩት እና ይሄ ነው menu። Okay፣ ይሄ ነው የኔ እና ተቀርቧል። ምግቡ በጣም አሪፍ ነበረ። ሰላም ሰላም family፣ አሁን ያለው ሆቴሌ ጋር ነው፣ ማለትም ፍራንክፈርት city center። ያ ሆቴሌ ላሳያችሁ፣ ይሄን ይመስላል። ይሄ ነው ሙሉ building ኡ። አሁን የሀበሻ ሬስቶራንት ፈልጌ የሀበሻ ሬስቶራንት እንትን ላደርግ ነው፣ ልሞክር ነው። እና ያው ፍራንክፈርት ውስጥ የሀበሻ ሬስቶራንት ምን ይመስላል፣ ዋጋቸው፣ ምግባቸው ምን ይመስላል የሚለውን ገብቼ rate አደርገዋለሁ። እንደዚህ አይነት ቪዲዮ የመጀመሪያ ነው። ይህን YouTube channel subscribe፣ like፣ share ማድረጋችሁን አትርሱ። እዚህ አካባቢ የሀበሻ ሬስቶራንት እንዳለ check እናደርጋለን። Okay፣ አንድ ኢትዮጵያ ሬስቶራንት የሚል 900 ሜትር ላይ አግኝቻለሁ። በቃና ወደዛ ሄደን ያለውን ነገር እንመለከታለን። ፍራንክፈርት በጣም ለየት ያለ ከተማ ነው። አውሮፓ ውስጥ ማለት እንደዚህ አይነት ከተማ ብዙ የለም። ምክንያቱ ምንድን ነው? አውሮፓያኖች የራሳቸው የፎቅ አሰራር style አላቸው እና በዚህ ምክንያት እንደዚህ አይነት የፍራንክፈርት አይነት ፎቆች style አውሮፓ ውስጥ አይገኙም ማለት ነው። አሁን ጣሊያን ብትሉ፣ ሮምን ብታዩት ሮም የራሱ አሰራር ነው ያለው፣ ማለት ፎቆቹ በራሳቸው ዲዛይን የተሰሩትና በጣም ደስ ይላል፣ ውበት አለው። Even በርሊን ብትመለከቱት በርሊንም like ፎቆቹ አሰራራቸው የራሳቸው style አለ። ፓሪስን ብትመለከቱ ፓሪስም እንደዛው በቃ። እና ሁሉም የአውሮፓ ከተሞች የራሳቸው የ building አሰራር style አላቸው። የሆነ ዲዛይኑ ለየት ያለ ነው። እንደ ዘመናዊ ነገር አይደለም። ነገር ግን ማለት አሁን ዘመናዊ ማለት እንደነ US፣ እንደነ ቻይና ምናምን፣ ይሄ ዋና ዋና ከተሞች ላይ ያሉ፣ እንደነ ኒውዮርክ ላይ፣ ሸንጋይ ምናምን ላይ ያሉ ፎቆችን ካያችሁ ዘመናዊ ናቸው። መስታወት በመስታወት ምናምን ነገር ናቸው እና ያምራል። አሁን ፍራንክፈርት ውስጥም እያየሁት ያለሁት ይህንን ነው። ማለት በጣም ፎቆቹ በጣም ዘመናዊ ናቸው። የራሳቸው style አላቸው። ዲዛይናቸው በጣም ዘመናዊ ናቸው። አሁን አዲስ ከተማ ሲሄድ እኔ ሁሌ ትዝ የሚለኝ ምንድን ነው ታውቃላችሁ? የሀበሻ ሬስቶራንት ነው። ምክንያቱም እዚህ ሀገር አውሮፓ ውስጥ ብርቅ የፈረንጅ ምግብ ምናምን አይደለም፣ ብርቅ እንጀራ ነው። እንጀራና like የተለያዩ ምግቦች ናቸው። የኢትዮጵያ ምግቦች ናቸው በጣም ብርቅና በጣም ውድም ማለት ነው። እና ሰላም ሰላም ቤተሰብ፣ እንግዲህ ያው ሬስቶራንት ፍለጋ እየሄድኩ ነው። ገና 300 ሜትር እየቀረኝ መዓዛስ Place Restaurant and Cafe የሚል አግኝቻለሁ። እንዳለ የሚታየው ሀበሾችም ምናምን ይታያሉ። ሀበሻ ሬስቶራንት ነው ወይስ የሚለውን ልጠይቅ። ማለት ሀበሻ ሬስቶራንት ከሆነ ያው እዛ ድረስ ከመሄድ የሀበሻ ሬስቶራንት ይመስላል። Sorry፣ ቦታ አለ? አንድ ሰው
እዚህ ጋር ቁጭ በል። እዚህ ጋር share አድርጋቸው።
የሀበሻ ሬስቶራንት ነው አይደል? አይ አይ፣ እንትን ሀበሻ ሬስቶራንት ብዬ የሆነ እዚህ ጋር location ያመጣልኝ ራቅ ብሎ ነበር። ግራ ገብቶኝ። አይ ወደ እኔ ነው፣ ወደ አንተ አይደል። Sorry፣ አማርኛ፣ ኢትዮጵያ። Oh, no, no, no. Yeah, me. God damn. ያው የሆነ ሀበሻ ሬስቶራንት እንትን አድርጌ ነበር፣ ግን ሀበሻው ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ፣ እንዲህ አስደነገጠኝ። ውስጥ ገብቼ like ቦታ አጥቼ ነበር፣ ማለት በጣም ጥቅጥቅ ያለ ነው እና ግራ ገብቶ ነበር እና ውስጡን like እንትን ለማድረግ ላሳያችሁ ሞክሬ ነበር፣ ግን even ወደ ራሴ ነበር አድርጌ ነበረው እና አንዱ like ማለት የሀበሻ ሬስቶራንት ነው ምናምን ብዬ የጠየኩት ያው ግራ ገብቶኝ፣ ምክንያቱም location ኑን ሩቅ ነበር ያመጣልኝና የሀበሻ ሬስቶራንት እንደሆነ like ግራ፣ ማለት ሬስቶራንት ነው የሚለው፣ መዓዛ ሬስቶራንት ነው እንጂ የሚለው ኢትዮጵያ restaurant or something የሚል ነገር የለውም። እና ትንሽ ግራ ገብቶኝ እንትን እያደረግኩት ነበርና በዛ ምክንያት like ቁጭ ብዬ ግራ የተጋባኝ አንዱን ሀበሻ አጠገብ የነበረውን እንዴት ነው ይሄ የሀበሻ ሬስቶራንት ነው ወይ ምናምን ብዬ ጠይቄው ምን ይመስላል ታዲያ ምናምን ብሎ በቃ ማለት rude በሆነ way ነው የገለጸ የነገረኝ። እና እሱ ችግር የለውም፣ ያው ያለበትን condition አላውቀውም የሰውየውን፣ ግን ምንድነው በጣም እንትን ያደረገኝ ራሴ ላይ ነበር እንደዚህ አድርጌ እየቀረጽኩኝ የነበረው፣ ማለት ካሜራው ወደ እኔ ነው እና እንዳታስገባኝ ምናምን ምናምን ብሎ ትንሽ ተኮሰታተረብኝ። በዛ ምክንያት ማለት እዛ አካባቢ ላይ ቁጭ ብዬ ባወራም ምንም በቃ mood ኤን አጠፋው የማውራት እዛ አካባቢ። ስለዛ ያው የከተማው የሀበሻ ነው ማለት ብዙ ሀበሾች አሉ። ስለዛ ያው ሌላ ሬስቶራንት መፈለግ ይቻላል። ያው mood ኤ ማበላሸት ስለማልፈልግ ትቼ ወጥቻለሁ። እሱ ማለት ግርግር አያስፈልግም በቃ። እና ግን ምን አይነት rude ነት እንደሆነ ማለት እኔ ሙሉ ፍራንክፈርት ውስጥ የሚኖሩ ሀበሾች እንዲህ ናቸው እንደዚህ ናቸው ማለት አልፈልግም። አንድ ሰው ነው እንደዚህ ያጋጠመኝ። ግን ሰው ለምንድን ነው እንደዚህ ደስታ የራቀው የሚለው ነገር ግን በጣም ያሳዝናል። To be honest ማለት ሀበሻ ጋር ስትገናኝ ያው ሰላም መባባል like መተዋወቅ ነው የሚቀድመው። እኔ በዓል ለማክበር ነው የመጣሁት፣ ግን እንደዚያ like ሲለዋወጥብኝ ደነገጥኩኝና anyhow በቃ ወደ ዋናው ማለት map ላይ ስላይ ወዳየሁት ኢትዮጵያ ሬስቶራንት ነው የሬስቶራንቱም ስም፣ ወደዛ ሄዳለሁ። ይሄ በጣም በጣም ጥቅጥቅ ያለ ነው፣ ሰው በዝቶበታል። በዛ ላይ ደግሞ ያው እንዳልኳችሁ ሰውም አሳቀቀኝ ካሜራ ምናምን ብሎ፣ እኔ ደግሞ ቪዲዮ ምግቡን review ለማድረግ ነው የመጣው። ስለዛ በቃ ጥዬ ወጣሁኝ ማለት ነውና ከተማ ውስጥ ሀበሻ አለማግኘት አትችሉም። በጣም በጣም ብዙ ሀበሻ ነው ያለው ከተማ ውስጥ እና በሄዳችሁበት እያንዳንዱ ቦታ ሀበሻ ታገኛላችሁና ያው ሀበሻ ሬስቶራንት ነው እየፈለኩት ነበረ እና ይሄ ነው። እዚህ ጋር ምን ይላል? ኢትዮጵያ restaurant and bar ይላል። Okay፣ እና ወይኔ ግን ሀበሻ በጣም ብዙ ነው እና እንዴት አድርጌ ዛሬ መቼም ችግር ተፈጥሮብኛል። እንዴት አድርጌ record እንደማድረግ I don't know፣ ግን እስኪ እሞክራለሁ። ያው just ወደ ራሴ ብቻ ዙሬ ማለት ነውና እና ከተማውን በተወሰነ ነገር እና ያው እዚህ ጋር ነው እና ወደ ውስጥ ገብተን ያለውን ነገር እንጠይቃለን። ይሄ ባዶ ነው፣ ይሄ ባዶ ነው፣ መጠቀም ይቻላል። እዚህ ውስጥ በጣም ጠባብ ነው እና ያውና ሬስቶራንት ነው የሚመስለው። እና አሁን ምግብ ላዘ ነው። ያው ውጪ ነው የተቀመጥኩት። ላዘ ነው ውስጥ ሆኜ ላሳያችሁ ነበረ፣ ግን ማለት በጣም ሰው በዝቷል። I don't know፣ ያው ፍራንክፈርት እንዲህ ነው መሰለኝ። በቃ ማለት የሀበሻ ሬስቶራንቶቹ ስራ ሊፈቱ አይችሉም እና በዛ ምክንያት like ውጪ ሆኜ ላሳያችሁ ነው። ውስጥ ሜኑ ማግኘት ይችላል። አባ ሜኑ ማግኘት ይችላል። ምግብ አለ አይደል? አዎ። Okay። እሺ። Okay፣ I know, I know። Okay። ውስጥ ቦታ የለም አይደል? ተይዟል። ችግር የለውም። እዚህ ይሆናል። Okay ቤተሰብ፣ አሁን ምግብ ልናዘ ነው። እስኪ ልታዘዘ መታለች መሰለኝ እና ይሄ ነው ሜኑ። ዋጋው አሪፍ ይመስላል እና ስንት የሆነ ዶሮ ወጥ ልምላ መሰለኝ። ዶሮ ወጥ በጣም ናፍቆኛል እና በቃ ዶሮ ወጥ እንትን ላደርግ ነውና ዶሮ ወጥ የሚጠጣ ውሃ natural ውሃ በጤፍ እንጀራው በጤፍ እና ምግቡን አዝዣለሁ። እንጀራ ትመርጣላችሁ መሰለኝ፣ የጤፍ ሆነልህ ወይስ የማሽላ ብላ ጠይቀችኝ። ያው የተለያዩ ምግቦች አሉ። ዋጋቸው ግን አሪፍ ነው ለመናገር ከጀርመን አንጻር። ያው ጀርመን በጣም ውድ ነው ላይ ከጀርመን አንጻር ዋጋው ምንም ማን ነው አሪፍ ነው ማለት ይቻላል። እንግዲህ እስኪ ምግቡን እንቀምሰዋለን። ግን በጣም ሰው በዝቶባቸዋል እና ሜኑ እንኳን ለማግኘት በጣም ስንት ሰዓት ቆይቻለሁ። ግን ያው normal፣ ያው ሰው ሲበዛባቸው መረዳት ነውና እንጠብቃለን። Okay, thank you, thank you። የኔ ምግብ ቆይቶ እዚህ ጋር ጀርመን ውስጥ ያሉ ሀበሾችን like share እያደረኳችሁ ነው ያለሁት። ያው ምግቡን ላሳያችሁ እና ዱለት ነው። በደንብ like ውስጡን ያለውን ነገር ለማሳየት ምናምን አልቻልኩም። ማለት ያው ለ privacy ያው ከገባኝ በጣም ብዙ ሰዎች ስለሚኖሩ እነሱ መረበሽ ይሆናል። በዛ ምክንያት ነው ላሳያችሁ ያልቻልኩት። ጀርመን ውስጥ ያሉ ሀበሾች depression ምናምን ያጠቃችኋል ይባላል እና ምን ትላላችሁ? ለዚህ just አላስገባችሁም። ግን እንዴት ነው? እንዴት ነው?
ዛሬ ብቻ ነው። ኧረ ፈታ ያልን ሰው ነን።
Okay። አይ እንደዚህ ይባላል ማለት ይጨነቃሉ ምናምን አይስቁም ምናምን ይባላል እና አሉባልታ ነው ማለት በደንብ እሰማለሁ እንደዚህ ነገር ነው።
ያው ቃሉ አንዴ ስለወጣ ነው
እንጂ ሁሉም ሰው አይደለም። ሁሉም ሰው አይደለም።
ያው የትም ቦታ ያለ ሰው depression ያለው አለ፣ ፈታ ያለ ሰው አለ። እንደ ሰው ነው። የኔ እይታ ነው።
Okay። ያው እንግዲህ እየኖርክበት ነው። እንደዛ ካልከኝ ጀርመን ውስጥ depression የሚባል ነገር የለም እያሉኝ ነው። ማለት ሁሉም ሰው እንትን አያደርግም፣ ፈታ ብለን ነው የምንኖረው እያሉኝ ነው። እና ስለሆነም like አስተሳሰባችሁን እንትን አድርጉ። Just እንደዛ ተብሎ ተወራ እንጂ like depression አለ ማለት አይደለም ነው እያሉኝ ያለ። ስለሆነም እንግዲህ አስተሳሰባችንን update እናድርግ። ሀበሻ እንደምታውቁት ካሜራ አይወድም። በዛ ምክንያት ማንም ላይ ካሜራ አላደርግም። ያው ራሴ ላይ ብቻ ነው የማደርገው። በስተመጨረሻ ከ50 ምናምን ደቂቃ ጥበቃ በኋላ ምግባችን መጥቷል እና እስኪ ላሳያችሁ ምግቡ። ይሄ ነው የኔ እና ተቀርበ በጣም መጠበቅ አለባችሁ። ሰው በጣም ስላለ ነው። ያው ፍራንክፈርት ጠቅላላ ሀበሻ ነው ማለት ትችላላችሁ። እና አሁን ደግሞ ለበዓሉም የመጡ አሉ ለፕሮግራሙ በዚህ ምክንያት ነው። Okay አሪፍ ነው፣ ምንም አይልም። ምግባችሁ ይጣፍጣል እና ትንሽ ያቃጠላል እንጂ አሪፍ ዶሮ ማለት ነው።
የሆነ እና ያው እንደምትመለከቱት አጠናቅቄዋለሁ።
ምግቡ በጣም አሪፍ ነበረ። 13 ዩሮ ይገባዋል። አሪፍ ነው። ያው customer support ነው እንዳልኳችሁ ትንሽ አስቸግሮ ነው የነበረው። ትንሽ almost ወደ አንድ ሰዓት ነው የተቀመጥኩት እዚህ እንግዲህ አንድ ዶሮ ለመብላት እና ትንሽ እሱ ነገር ነው ደስ ያላለኝ። ስለ ጀርመን ብዙ ነገር አውቄበታለሁ እና በቃ ይህን ይመስል ነበረ የመጀመሪያ የምግብ review ኣችን ማለት ነው። ያው ፍራንክፈርት በጣም ከተማው ደስ ይላል። በጣም ብዙ ሀበሾች አሉ። ከተማው በጣም የሚያምረው። ዛሬ ደግሞ ደስ በሚል ሁኔታ ፀሐይ ወጥተዋል። ትናንትና አልነበረም ያው። እና ስለ ጀርመን በጣም ብዙ ነገር አውቄበታለሁ። ብዙ ሰዎች ተዋውቄበታለሁ። እና ያው ቢያቆዩኝም ትንሽ like customer support ትንሽ ጥሩ ባይሆንም፣ ማለት ቶሎ like even menu እንኳን ለማግኘት ጠርቼ ምናምን ሰው እንጂ like አመች ቶሎ ቶሎ እንትን አያደርጉም። ይሄ ደግሞ ሰው ስለበዛባቸው ነው ብዬ ያው እንትን አድርጌያለሁ ማለት ነው። ኢትዮጵያ ሬስቶራንት ፍራንክፈርት ውስጥ በጣም አሪፍ ነው ምግባቸውም። ሌሎችም ሰዎች እየነገሩኝ ነበር፣ አብረውኝ ሌሎች ሀበሾች ነበሩ። በጣም ምርጥ ነው ምግባቸው ብሎኛል። እና በዚያ ምክንያት 8 ሰጥቼዋለሁ። እና ፍራንክፈርት ስትመጡ ያው ይሄን መጠቀም ትችላላችሁ ማለት ነው። እና በተረፈ ፍራንክፈርት በጣም አሪፍ ከተማ ነው። Subscribe፣ like፣ share ማድረጋችሁን አትርሱ። Okay፣ በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ቻው።